ሰላም፣ እንዴት ቆያችሁኝ? ውድ የቻናሌ ተከታታዮች፣ ዛሬ ለጾም የሚሆን ነገር ይዤላችሁ መጥቻለሁ። ሁለት ነገር ነው የምንሰራው። ያ አትክልት ጠበስ ጠበስ እናደርጋለን። ከእንደገና ደግሞ ሽክን ያለች ምስር ቆንጆ አድርገን እናዘጋጃለን። እኔ የተዘጋጀ ስጎ ስለነበረኝ ስጎውን ጥጃለሁኝ ድስት ላይ። ከጎን ደግሞ አትክልቱን አጥቤ አዘጋጅቻለሁኝ። ምስሩን እያቁላላን ከ already የኔ ስጎ ስለተዘጋጀ ስጎውን የተዘጋጀውን ቪዲዮም እለቅላችኋለሁ፣ እንዳይረዝም ብዬ ነው በሌላ ቪዲዮ። እሱን እያቁላላው ምስሬን እሳቱን ቀስ አድርገን በደንብ እያሸሁኝ እያቁላላሁኝ አሁን የሚያስፈልጉኝን አትክልቶች ከታትፋለሁኝ። ባሮ ሽንኩርት ነው ቅድሚያ የከተፍኩት። አሁን ደግሞ መሽሩም ወይም እንጉዳይ ነጩን ነው የተጠቀምኩት። እሱንም እንደዚህ slice አርጌ ቆንጆ አርጌ ከታትፌ አዘጋጃለሁኝ። በመሀል በመሀል ምስሩን ውሃ ጠብ እያደረግኩኝ እሽት አደርገዋለሁ። ገና በርበሬ አልጨመርኩ። ምስሩ ትንሽ እሳት የሚፈልግ ስለሆነ ቀስ እያልኩኝ እሳቱን ቀንሼ ነው እያበሰልኩ ያለሁት። ከጎን ደግሞ አትክልቱን ለመጥበሻ እሳት መጥበሻ አግያለሁኝ። መጀመሪያ ባሮ ሽንኩርቱን ትንሽ ጣዕሙ እንዲወጣ ጠበስ ጠበስ አረገዋለሁኝ። አሁን በርበሬውን እጨምራለሁኝ። በርበሬውንም ጨምሬ ያው ጊዜ በደንብ ነው የወሰደብኝ። ቀስ እያልኩኝ እንደዚህ እያቁላላሁ ከጎን ደግሞ አትክልታችንን ወይም ሌላ የምንፈልገውን ማባያም ለማዘጋጀት ጎን ለጎን ቶሎ በቀላሉ ለማዘጋጀት እንደዚህ ማድረግ እንችላለን። አሁን ቀሪውን አትክልቶች እንደዚህ ከታትፋለሁኝ። ማደርቻ ወይም በደርጃን ነው አሁን ደግሞ የምከትፈው። ማደርቻም ይባላል በደርጃንም ይባላል። እሱን እንደዚህ አድርጌ አስተካክዬ ከትፋለሁኝ። እኔ እቤት ውስጥ ያለውን አትክልት ስለተጠቀምኩ ነው። እናንተ የምትወዱትና በቤት ውስጥ ያለውን አትክልት ማዘጋጀት እንችላለን። ዋናው ቀለል አድርገን እንደዚህ ጎን ለጎን ሁለት ነገር ለመስራት በፍጥነት ለማዘጋጀት እንደዚህ እንድንሰራ ያለንን ነገር ሁሉ ተጠቅመን ማዘጋጀት እንደምንችል ነው። ይህንን እንደዚህ አድርጌ የጥቅል ጎመን ነኝ ትንንሾቹን Brussels ነው የሚባለው። እሱን ከታተፍ ያለሁኝ እሱንም አሁን በቅድሚያ በደርጃኑን ጨምሬ ከ mushroom ኡ ጋር እየጠበስ ነው። እሳት የምንለያየው እሳት የሚችልና የማይችል ሁሉም ቶሎ የሚበስሉ ናቸው። ግን እንደዛም ሆኖ ቶሎ ሊበስል ከዛም ውስጥ የሚችለውን ቀድመን እያስገባን እንደዛ በማድረግ እናዘጋጃለን። ቃሪያ አዘጋጅቻለሁና parsley ከታትፌ ያለሁኝ እሱን እየከተፍኩኝ ከጎን አትክልቱንም ምስሩንም እያማሰልኩኝ እንደዚህ ቆንጆ ሆኖ በስሏል። ምስሩም ጥብስ ነው በደንብ ያለው። መልኩም የሚያምር ነው የሆነው። አሁን Brussels ኣችንን እንከታለን። እሱም ብዙ እሳት የሚፈልግ አይደለም። እንደ እዛኛው እንደ ጥቅል ጎመኑ ቶሎ የሚበስል ስለሆነ ነው መጨረሻ ላይ የጨመርኩት። ቲማቲሙን እንደዚህ ተለቅ ተለቅ አድርጌ ከትፌዋለሁኝ። እሱንም ብዙ እሳት ላይ ሳናቆይ የምግብ ይዘቱንም ሳናጣ አትክልቱን ቶሎ ነው ማውጣት ያለብን። አሁን ምስራችንንም ጨውን ጨምሬያለሁኝ በጥቂቱ። ቆንጆ ሆኖ አትክልታችንም እየበሰለ ነው። ብዙ እሳት ላይ ማቆየት የለብንም። ማጣፈጫ እንዲሆን ደግሞ እርጥብ የመጥበሻ ቅጠልና oregano አድርጌ ያለሁኝ። እነሱን ድቅቅ አድርጌ ያው ብንበላውም ጥሩ ስለሚሆን ደቅቅ አድርጌ ከትፌ እሱንም ከተዋለሁኝ። ጣዕሙን በጣም ቆንጆ ነው የሚያደርገው።
ጨው ለጣዕም ያህል አድርጌያለሁኝ በጥቂቱ። ይሄን እንግዲህ ቶሎ ምግብ አድርሰን ለመብላት የሚመቹ ነገሮችን በቀላሉ እንዴት እንደምናዘጋጅ ነው። ቃሪያ ስናደርግበት ቶሎ ማውጣት አለብን። ከዚህ በኋላ እሳት ላይ አላቆየውም፣ ይበቃዋል። ምስሩም ይሄንን አይነት እንትን ነው ውፍረቱ፣ አላቀጥነውም። በዚህ መልኩ ነው፣ ይበቃዋል። እንግዲህ ይሄንን ይመስላል የዛሬ ቪዲዮአችን። ይሄንን ቪዲዮ ስለምትከታተሉት አመሰግናለሁኝ። ከወደዳችሁት like አድርጉት፣ እንደዚሁም share። አመሰግናለሁ አብራችሁኝ ስለቆያችሁ።